ከዚህ ቀደም
አዲስ ካምፓስ መድቦኝ በ2 ቀናት ውስጥ ልሄድ ስለሆነ።
እና ይሄንን እንደ ተራ ነገር መስማት እንዳለብኝ ነው የምታስበው ማለት ነው?
አዎ፣ ከተፈጠረው ነገር አንጻር እዚህ መቆየት የምችል አይመስለኝም።
እዛ ከሆነ እኔ ሚስት እንዳገኘውላቸው ነገራቸው።
ማንን አገኘሽለት?
የኔን እህት ህይወት።
ምን?
እባካችሁን እህቴን እንደው አንድ ነገር አድርጉልኝ ስላቸው አንድ ጓደኛ ምንም ችግር የለውም ሁሉን ወጪ በእኔ ችዬ ትማራለች ወስጄ አስተምርልሻለሁ አላለኝም አባዬ?
በበቀደሙ አሪፍ አዳር እኮ ሁሉን ነገር ጨርሰሽዋል። የእኔ ብቻ ሳይሆን የሁሉም ይስተካከልልሻል።
ፕሮፌሰር ተክለአብ ፍሬሰንበት።
ተሳስተሻል። እጅግ የተከበሩ የዓለም ፕሮፌሰር።
ሚስት ለማግባት እንደመጡ ስሰማ እንዴት ደስ አለኝ።
አዎ፣ ደስ ባይልሽ ነው የሚሻለው። ምክንያቱም እኔ የመጣሁት ክብሬን የምትመጥን ቆንጆ ልጃገረድ ለማግባት እንጂ እንደ አንቺ አይነቷን ጉፋያ ለማግበስበስ አይደለም።
እኔ ልጅ የለኝም ስመኝ ምንም የሚያቅበጠብጥና የሚያጓጓ ነገር የለም።
እንዴ ናፍቆት፣ ልጅም አሳምሯለህ።
የለኝም አልኩሽ፣ የለኝም።
እንዴ
ህይወቴን ብትሰማ ምን ሊፈጠር እንደሚችል አስበሽዋል? እስከ መጨረሻው ነው ጨርቋን ጥላ የምታብደው።
እና ገና ለገና እሷ ጨርቋን ጥላ ታብዳለች ብለህ የአብራክን ክፋይ ትክዳለህ እንዴ?
በጣም ትንሽ ትንሽ እንስራ። ምሳ ከተፈሪ ጋር ነው የምንበላው።
እኔ ይህን ፈጽሞ አላምንም።
ብታምኚ ነው የሚሻልሽ።
የምርሽን ነው? አቶ ተፈሪን ከእሷ ጋር አብረን ምሳ እንብላ ብለሽ ቀጥረሽ ነው?
ሽሽትሽ ግን ሰውየውን ይበልጥ ገፋፋው እንጂ አላስቆመውም። ስለዚህ በሚቀጥለው ጊዜ ሰተት ብሎ ቤትሽ ላለማምጣቱ ማንም እርግጠኛ መሆን አይችልም። አንድም ሁኔታው ስላሳዘነኝ፣ ሲቀጥል ደግሞ ሁኔታው ስላላማረኝ ነው እሺ ያልኩት።
ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በልሁን ያህል መልካም አባት እንዳለ እያወቅህ
የትም አምጥተህ የደቀልከው
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረቤ እንዳለ
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ አይሲስን
መንፈስ እየናፈቅ ከምትኖር
አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
በሰላም ነው እዚህ የቀጠርሽ?
ሰላም አለ ናፍቆቴ።
ታዲያ ምንድን ነው የሆንሽው?
ሶፊያ diary ጽፋ ላከችልኝ። እሱን አንብቤ በጣም ነው ሆዴ ባሰኝ።
ቆይ ከየት ነው እሷ የላከችልሽ?
ከድሬዳዋ። ገና ከአሁኑ መንገድ ከጀመሩት መካከል ግማሾቹ በመኪና አደጋ ሞተዋል።
ምን?
እሱ የሚያሳዝን መስሎሃል አይደል ናፍቆቴ? ይሄ ምን ያሳዝናል? ደላላው ምን አይነት ጨካኝ ጭራቅ የሆነ ሰውዬ እንደሆነ የፈለገውን ያህል ገንዘብ ቢከፍሉትም እንደ ሰው አያቸው። ምንም ሳያስብ ነው የሚደበድባቸው።
ለምን?
በቃ አንዴ ህይወታቸው በሱ እጅ ገብቷል። ባይገርም ደግሞ የሞቱትን ልጆች አውሬ እንዳይበላቸው ፖሊስ ጠርተን አንድ ነገር እናድርግ ሲሉ እምቢ ብሏቸው ይዟቸው ጫካ ገባ።
እና እነዛን አውሬ በላቸው?
ሌላ ምን አማራጭ አለ?
አያሳዝንም ግን ናፍቆት? ልጅ የእናቴን ጓዳ አሳልፍላታለሁ ብሎ እናት ሰርቶ ያሳልፍልኛል ብላ ልጇን ሰዳ እንደዚህ በየበረሃው የአሞራ ራት የጅብ ራት ስንሆን አናሳዝንም? በግፈኞች ቢላ ታርደው ደማችን እንደዚህ ሲፈስ ግን አናሳዝንም ናፍቆት?
በእግዚአብሔር አታልቅሺ።
ለምን አላለቅስም ናፍቆት? አስበው እግዚአብሔር፣ እነዚህ በየበረሃው የሚሞቱት እኮ ወንድም እህቶቻችን ናቸው አይደል? ወይኔ እህቴን፣ እሷም እኮ ይሄኔ በረሃ ላይ ሞታብኝ ነበር። ሶፊዬን እኮ አጥቻት ነበር ናፍቆቴ።
እሺ በቃ በቃ። አሁን እኮ በአንቺ ለቅሶ ብቻ የሚለወጥ ምንም ነገር አይኖርም።
ግን እንደው እውነት ኢትዮጵያ እኛን የሚመግብ አንጀት አታ ነው እንደዚህ በየበረሃው አሞራ የሚበላ?
በቃ እሺ አሁን ወጣ እንበልና ሻይ ቡና እንበል።
እኔ ከዚህ የትም አልሄድም፣ እዚሁ ነው የምሆነው።
እሺ በእናትሽ እሺ በይኝ።
ናፍቆት፣ የትም አልሄድም። ይልቅ ልትነግረኝ የፈለግከው ነገር ነበር፣ ምንድን ነው?
በዚህ ስሜት ውስጥ ሆነሽማ አልነግርሽም። ይዊ
ናፍቆት፣ እኔ ከዚህ ስሜት በቀላሉ መውጣ አይመስለኝም። ስለዚህ ንገረኝ።
በእናትሽ ይዊ እሺ በይኝ።
ናፍቆት፣ ይልቅ ንገረኝ፣ ምንድን ነው?
እሺ ጥሩ።
ምን?
አንደኛ ልነግርሽ የፈለግኩት አዲን ይበልጥ ተጠንቀቂያት ልልሽ፣ ሁለተኛ ደግሞ ባህር ዳር ልሄድ መሆኑን ልነግርሽ ነው።
ብላ። እንዴት ነው የምትበላው? እንዴ እስቲ እንደ ወንዶቹ ጎረስ ጎረስ አድርግ እንጂ። እንዴ ምንድን ነው እንደ ሴት የምትቆነጥረው?
አረ ማዘር በደንብ እየበላሁ ነው።
አይ አይ ምኑን በላኸው? ቆይ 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 እንዴ በል እስቲ ያዝ፣ በል ብላ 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 እንጂ እስቲ ቢራዋንም ጠጣት።
በል እንግዲህ ቻለው ነፍሴ፣ የእኛ እናት እንደ ስልቻ ካልጠቀጠቀች ደስ አይላት።
አይ አሁን ተናግረ ልብ ወልቋል አይደለም? ያዝ እስቲ ያዝ ያዝ። እኔ የምለው የኔ ልጅ ባለፈው ያነሳልኝ ፎቶዎች በዚህ በምንድን ነው?
በፎቶሾፕ የተሰሩ ናቸው መባሉን እኮ አሁን እሱ ስመጣ ነገረኝ።
አይገርምህም?
እኔ ግን ማዘር እግዚአብሔርን በትክክል ጠብቄ ያነሷቸው።
አውቃለሁ። አንተማ እንዲህ አይነት ነገር እንደማትሰራ አውቃለሁ።
እርግጠኛ መሆን ግን አይቻልም።
ምን? እንዴት?
አትደንግጥ የኔ ልጅ፣ እኔ ከማንም በላይ ነው በእርግጠኝነት የማምነህ።
አመሰግናለሁ ማዘር።
ግን ፎቶዎቹ በቪዲዮ ቢሆኑ ኑሮ እኮ ማንም ደፍሮ እንዲህ አይለንም ነበር አይደል?
በፍጹም አይችሉም ነበር። ታዲያ አሁንም ቢሆን እኮ ተከታትዬ ቀርጻቸዋለሁ።
አዎን ትቀርጻቸዋለህ፣ ግን እንዳለፈው ጊዜ በየሄዱበት ሁሉ እየተከታተልክ እንድትቀርጻቸው አይደለም የምፈልገው እኮ እኔ።
ታዲያ
ሆቴል ውስጥ አልጋ ላይ ተቃቅፈው እንደተኙ ነው እንድትቀርጽልኝ የምፈልገው።
ምን እማዬ፣ ምንድን ነው እሱ የምትይው?
አዎን ከዚህ በኋላ ድጋሚ መሳሳት ስለማልፈልግ አልጋዋ ላይ ራቁቷን ሆና እንዲያነሳልኝ ነው የምፈልገው።
ምንድን ነው? ምን አይነት የኔው ጋሽ ሞላ
ነኝ። የምትወደው የምትናፍቀው ሞላ ነኝ።
ምን አይነት ግጥምጥሞሽ ነው? ምን አይነት ነገር? አቤት ጋሽ ሞላ
አረጋ።
አያቢ እሱ ነው በፍቅር እየደባበሰ ሰው ያደረገኝ፣ ኮትኩቶ የሰራኝ እሱ ነው። ወይ ጋሼ፣ ወይ ጋሼ፣ ወይ ጋሼ፣ አብይ
አድገሃል፣ ተለውጠሃል።
በእነዚህ ሰራተኛ እጆቹ ያጎረሰኝ ጉርሻዎች ዛሬ ድረስ ውስጥ ያሉ፣ ዛሬ ድረስ።
ቆይ ቆይ፣ ታዲያ እንዲህ እየተፋቀራችሁ እስከ ዛሬ ለምንድን ነው ሳትገናኙ?
ምን አውቄ፣ እኔ ምን አውቄ። እስቲ ጋሼ እንደው አንተን ልጠይቅ፣ እንደው ምን አስቸግሮ እንደው በእግዚአብሔር ይህን ሁሉ ዓመት የነበረን ደስታና ፍቅር 20 ዓመት ሙሉ አጥፍተው ዛሬ እንዴት ይኸው ከቻል።
አብይ ወድጄ መስሎ ነው፣ ግድ ሆኖብኝ ነው እንጂ ይህን ሁሉ ዘመን አንተን ሳላይ መቆየት እችላለሁ ይመስልሃል?
እኔ አላውቅም። እኔ እንደውም የምናገረው ሁሉ ጠፋኝ እኮ እግዚአብሔር። ኧረ በመድኃኒዓለም፣ ኧረ በመድኃኒዓለም።
አብይ ለጊዜው ምንም ማለት አይጠበቅብህም። ምንም ማለት አያስፈልግም።
ይጠበቅብኛል እንጂ ጋሼ፣ የምልህ ይህን ሁሉ ጊዜ እንደው ጨክነህ የጠፋበትን ምክንያት ማወቅ አለብኝ። እውነት ማወቅ አለብኝ። ኧረ
መቼም ካልተገደድኩ በቀረ ይህን ነገር ማድረግ እንደማልችል ይገባሃል አይደለም?
እኮ እሱ ይህን የዚህ እንደው ምክንያቱን ብትነግረኝ ደስ ይለኛል።
አብይ እሱን አሁን ልነግርህ አልችልም።
ጋሼ ለምን አትነግረኝ?
ቆይ አብይ አታስጨንቃቸው፣ ግድ የለም። አሁን ትንሽ ይረጋጉና።
ለምን አላስጨንቀውም? ለምን አላስጨንቀውም? ጠይቋለሁ እንጂ የምጠይቀው እኮ ማንንም አይደለም፣ የገዛ አባቴን እኮ ነው የምጠይቀው።
ተንከባክቤ አሳደግሁ እንጂ አባትህ አይደለሁም።
እኔስ ታዲያ ምን አልኩኝ አባ? እኔስ ምን አልኩኝ? እንደው ባትወልደኝም እንደ አባት ግን ከአባትም በላይ አሳደግከኝ ያልኩት እኮ ነው አይደል?
ጓደኛህን አትሂድ ብዬ የተከላከልኩት መናገር አለመፈለግን ትረዳለህ ብዬ ነው። እባክህን ጥያቄ አትጠይቀኝ፣ ተረዳና ጥያቄህን አቁም።
እሺ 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 ጋሼ እሺ፣ እረዳለሁ፣ በእውነት እረዳለሁ። ግን የትም አትሄድም አይደለም? የምልህ ናፍቆታችን የምንወጣበት ብዙ ጊዜ ይኖረናል አይደለም ጋሼ?
መቆየት የምችል አይመስለኝም።
ለምን ጋሼ? ለምን ማለት?
አሁን እኮ ተገናኝተናል አይደለም? ናፍቆታችንን የምንወጣበት ብዙ ጊዜ ረጅም ጊዜ አለን እኮ አይደል?
አዎ፣ ግን ቢሆንም ጋሼ እንደው ሚስትና ልጅን ግን ሳታይ አትሄድም አይደል? ማየት አለብህ እንዴ! ይሄንማ ማድረግ አለበት አይደል? አዎ።
ይህንን አሁን ቤተሰቦችን ላገኛቸው አልፈልግም። አሁን ማግኘት የምፈልገው ህይወትን ብቻ ነው አብይ።
ለምን ጋሼ? ምን ይሄ ምን ማለት ነው? በጣም ተለውጠሃል ግን ጋሼ። ኧረ ግን በጣም ጨካኝ ሰው ሆነሃል ግን።
ጨካኝ አይደለሁም አብይ።
ነህ፣ ጨካኝ ነህ።
አይደለሁም።
በጣም ጨካኝ ሆነሃል።
አብይ እየተቆጣ እኮ ነው።
አዎ እቆጣለሁ፣ እቆጣለሁ። የምቆጣው ደግሞ ማንንም አይደለም የገዛ አባቴ ነው። ደግሞ 20 ዓመት ሙሉ ጥሎኝ የጠፋ አባቴን ያልተቆጣው ማን ልቆጣ ነው? ስማ፣ 20 ዓመት ሙሉ እኮ በቤተሰብ ናፍቆት ስሰቃይ የነበርኩ ሰው እኮ ነኝ። እንዴ
አብይ አብይ አባትህ አይደለሁም አልኩህ
እኮ ለዚህም አይደለም የምትጨክንብኝ እኮ ከአንተ አብራክ ስላልወጣሁ አይደለም እንዴ መጥፋት ሳያንስ አሁን ደግሞ መተህ ግራ የምታጋባኝ በነገር።
አብይ አንተ ምን ሆነሃል? ጤና
የለኝም፣ ምንም ጤና የለኝም። በተለይ እንዲህ በማወደውና በማስበው ሰው እንደዚህ ስሸነፍና ሰውን ያመኝ፣ በጣም ያመኝ።
አብይ ታዲያ ይህን ያደረጉት እኮ ወዶ እንዳልሆነ ነገሩ አይደል እንዴ?
ልጅና ሚስትህን አላይም ያልኩት ለጊዜው ነው እንጂ ለዘላለም ሁልጊዜ አላይም አልኩህ። ወጣኝ ይሄ ቃል ወጣኝ።
ምን ማለት ነው? አሁን ይሄ ምን ማለት ነው? ንገረኝ፣ ምን ማለት ነው?
አብይ ቢያስፈልግ ያላየኸኝ ያልጠየከኝ አንተ ነህ። አንተ እኔ በናፈቀኝ ጊዜ ተደብቄ መጥቼ አንተንም ቤተሰቦችህንም አያቸው ነበር። አንተንም ቤተሰብህንም አይ ነበር።
ምን እያልከኝ ነው?
ትንሹ ልጅህን ቤቢን ከትምህርት ቤት ሲወጣ ጠብቄ ስሜዋለሁ፣ አነጋግሬዋለሁ። ቆንጆ ብሩህ የሆነ ልጅ አለህ።
አልገባኝም።
ምን እያልክ ነው? ምን አንተ እንደፈለግ ያየህን እኛ እንዳናይ የምትከለክለን ታዲያ ለምንድን ነው ጋሼ?
ምክንያቱ ልገፋው ላሻሽለው የማልችለው የሞት አደራ።
የሞት አደራ?
አዎ፣ የሞት ቃል።
አልገባኝም ጋሼ።
ይህ ስነ ከመሞቷ በፊት ጠርታኝ በመጨረሻ ትንፋሿ ላይ አንተንም ቤተሰብህንም እንዳላይ ቃል አስገብታ አደራ አለችኝ። ምን ማድረግ እችላለሁ?
ቆይ ለምን?
ሌላ ጊዜ እነግርሃለሁ። አሁን ግን ቃሏን አፍርሼ አደራዋን ጥሼ አንተ ስለናፈከኝ መጣሁ። አሁን አንድ ነገር እሺ ትለኛለህ? ህይወትን ቀጥረህ አገናኘኝ። ህይወትን ላገኛት እፈልጋለሁ። ከእሷ ጋር ቀጠሮ ያዝልኝ። ደህና ሁን።
ናፍቆት በጣም ግራ እያጋባኸኝ ነው።
አውቃለሁ ህዬ፣ ነገሩ በጣም ግራ ያጋባል።
ቆይ እንዴ ለምንድን ነው ሁል ጊዜ አዲ ክፉ ነገር ታደርግብሻለች ብለህ የምጠረጥረው?
ምክንያቱም ሁኔታዋ እንደዛ ስለሆነ ነዋ።
እሺ ይሄንን የሚያረጋግጥልህ እስቲ አንድ ምሳሌ ንገረኝ።
እሺ ለምሳሌ በቅርቡ የሐሰት ማስረጃዎች በአንቺ ስም እያሰራች እንደሆነ ደርሼበታለሁ።
የሐሰት ማስረጃዎች? አልገባኝም።
ነገሩ ለእኔም ግልጽ አይደለም ህይዬ፣ ግን ያንቺን ስም ተጠቅማ ህይወት በልሁ ነኝ የሚል ማስረጃዎች እያሰራች እንደሆነ ነው የሰማሁት።
ቆይ እሷ ምን ይጠቅመኛል ብላ ነው ህይወት በልሁ ነኝ የምትለው?
እሱን አላውቅም።
አየህ አይደል ናፍቆቴ፣ ውንጀላ ምክንያታዊ አይደለም እያልኩ ያለሁት ለዚህ ነው።
ይሄ በጣም ምክንያታዊ ነው። ደግሞ በጣም ከማምነው ሰው ነው የሰማሁት።
ማን ነው ያ የምታምነው ሰው?
እሱን እንኳን አልነግርሽም።
ተወሻ አትንገረኝ። ግን ይሄ ሰው እኔና አንተንም ሊያጣላ እንደሚችል መገመት አለብህ።
ቆይ ለምንድን ነው ሁልጊዜ ነው የምልሽን ነገር ማታምኚኝ?
ናፍቆቴ እኔ መቼ አሁን አላምንህም ብያለሁ።
እና ህይዊ ያምነሽኛል ማለት ነው?
ምንም ምክንያት ባያሳምንም ደጋግሜ ተው እያልኩ ያልተውክበት የሆነ ምክንያት ቢኖር ነው።
በጣም አመሰግናለሁ ህይዊ። ስለዚህ ከዚህ በኋላ ትጠነቀቂያለሽ ማለት ነው አይደል?
አልጠነቀቅም።
ህይዊ
ናፍቆት በእግዚአብሔር ምን ሆነ ነው? ባልተረጋገጠ ነገር እኔ ከእህቴ ጋር አይጥና ድመት ድብብቆሽ እንድጫወት ነው የምትፈልገው? ግን እሺ እከታተልልሃለሁ።
ጥሩ።
አሁን ለምን ባህር ዳር እንደምትሄድ ንገረኝ።
ማለት?
ግልጽ ጥያቄ እኮ ነው የጠየቅኩህ። ምን ፍለጋ ነው ባህር ዳር የምትሄደው?
ህይዊ ምን ፈልጌ እሄዳለሁ? በጣም የምወደው ጓደኛ አባት ሞተው ለቅሶ ልደርስ ነው የምሄደው።
ለቅሶ ልትደርስ የምትሄድ ግን አይመስለኝም።
ቆይ ለምንድን ነው እሱ ያልመሰለሽ?
ምክንያቱም ሁኔታ ምንም እርግጠኝነት አይታይበትም።
እንዴ ህይዊ፣
በዛ ላይ ደግሞ እወደዋለሁ ስለምትለው ባህር ዳር ስላለው ጓደኛ አንድም ቀንም ቢሆን ተሳስታ አውርታልኝ አታውቅም።
ስለ ባህር ዳሩ ነግሬሽ የማላውቀው በቃ ሳስበው ራሱ ጥሩ ስሜት ስለማይሰማኝ ነው እንጂ ሌላ ምን ምክንያት ሊኖረኝ ይችላል?
አይ ጥሩ፣ ምክንያቱ ግን ስላላሳመነኝ አብሬ እሄዳለሁ።
ምን አብሬ እሄዳለሁ?
አዎ፣ ምነው ችግር አለ?
አይ እሱማ ምን ችግር አለው?
እማዬ አብደሻል እንዴ?
እብድ አንተ ነህ። እኔ ግን ጤነኛ ነኝ።
ጤነኛ ከሆንሽ እንዴት ነው እሱ እንደዚህ አይነት የማይቻል ነገር እንዲያደርግልሽ የምትጠይቂው?
የሰው ልጅ ካሰበ ማድረግ የማይችለው ምንም ነገር የለም።
አይደለም የኔ ልጅ?
ነው ግን ማዘር፣ ይሄ በጣም ከባድ ይመስለኛል።
እኔም እኮ ቀላል ነው የሚል ነገር ካፌ አልወጣም። ከባድ ነው ግን ማድረግ ይቻላል።
አይ ማዘር፣ ይሄ የሚቻል አይመስለኝም።
ቆይ ሁልጊዜ የሚተኙበት አንድ ሆቴል ነው ብለህ ነግረኸኛል አይደለም?
እሱማ ነግሬዎታለሁ።
ታዲያ እዛ ሆቴል ውስጥ የምትግባባው አንድ አስተናጋጅ እንኳን የለም?
አንድ አይደለም፣ እንደውም አብዛኞቹ ጓደኞቼ ናቸው።
ታዲያ እነሱ ጓደኞቹ ከሆኑ እኮ እኔ ደግሞ 50,000 ብር ከፍልሃለሁ።
እንዴ እማዬ፣ ይሄን ሁሉ ብር የምትከፊው ለምንድን ነው?
ምክንያቱም አንተ እኔን እስካልሆንክ ድረስ ልታውቀው አትችልም።
እሺ 50,000 ብር ከፍለሽ ካስቀረጽሽ በኋላ ቪዲዮ ምን ልታደርጊው ነው? ልታየው ነው?
ማኔ? በስመ አብ ወልድ መንፈስ ቅዱስ። ምን ነው አንተ ምን እያልክ ነው?
ታዲያ ቆይ
ይችን ክፉ ቋንጣ አይደለም ራቁቷን ይቅርና ከነ ልብሷም ለማያት ቋቅ እያለኝ ነው።
ስለዚህ ለተፈሪ ልታሳዩ ነው ማለት ነው?
ለሱም አላሳየውም። ለራሱ አሳይቻት ከልጄ ጫንቃ ላይ ብን ብላ እንድጠፋ ነው ማረጋት።
ይገርማል።
እና ታዲያ አንተ ባለፈው ካሰብከው የጅል ዱላ ይሄ አይሻልም?
በደንብ አድርጎ ይሻላል።
ለዚህ ነው አየህ አርፈ ተቀመጥ ያልኩ ይሄኔ። እሺ አንበሳው ይቻላል ወይንስ አይቻልም?
ያው ብዙ ሊያለፋ ይችላል እንጂ የሚቻል ይመስለኛል።
በላ ፈጠን በል፣ ጊዜ አትስጠው፣ በአስቸኳይ አድርገው። እኔ ደግሞ 100,000 ብር ከፍልሃለሁ።
እሺ።
መሲ፣ እውነት ግን የት ነው የሚሄደው?
ጅቡቲ ለስራ ተመድቦ ሊሄድ ነው አላልኩሽም እንዴ?
መሲ፣ ፓስፖርትና ትኬት የያዘ folder እዚህ ጋር አድርጌ ነበር፣ አላየሽም?
እዚህ ውስጥ አድርጌልሃለሁ።
እሺ፣ አሁን ምንም የቀረ ነገር ያለ አይመስለኝም።
እንደው በቃ አብርሽ ጨክነህ ልጅህን እንኳን ሳታያት ልትሄድ ነው?
ትላንትና አየኋት እኮ። አባትሽ ቤት ሄጄ እሷን ይዤ ወጥቼ አዝናንቼ ከዛ ሁለቱንም ተሰናብቻቸው ነው የመጣሁት።
ከሆነ በጣም ጥሩ ስራ ሰርተሃል ማለት ነው አብርሽ።
አጎትሽንም እንዳልሽው በሚፈልጉት መንገድ ተሽቆጥቁቼ ይቅርታ ጠይቄያቸዋለሁ።
ከሚገባው በላይ አስደስተኸኛል። በጣም አመሰግንሃለሁ አብርሽ።
አብርሽ መልካም መንገድ፣ ሰላም ተመለስ።
አመሰግናለሁ አዲ። ሰላም ቆይኝ።
ለመሲ ደግሞ እንዳታስብ እሺ፣ እኛ አለንላት።
አብርሽ ቆይ አንዴ ጠብቀኝ።
እሺ።
በስ ሄደ። እሺ ፕሮፌሰርስ?
እላይ ነው መጽሐፍ እያነበበ።
እናቴ። ጤና ይስጥልኝ ፕሮፌሰር።
ኤዲያ ምን አይነት ደደብነት ነው? አሁንስ ሀበሻ ከመሰልጠን ይልቅ እየደነቆረ ነው እንደሚሄደው።
ምን አጠፋው ደግሞ አሁን ፕሮፌሰር?
በለው ጭራሽ ደገመችው እና አረፈች። ውጭልኝ፣ ጥፊልኝ ከፊቴ።
ውይ ይቅርታ ይቅርታ ይቅርታ፣ የተከበሩ የዓለም ፕሮፌሰር።
ድንቆርናሽ ቢያበሳጨኝም ፈጥነሽ ግን መጸጸትሽ አንድ ነገር ነው።
እኔ የምሎት የተከበሩ የዓለም ፕሮፌሰር።
አቤት።
የመጡበት ነገር ተሳካሎት? ማለቴ ሚስት አገኙ?
ኧረ አላገኘሁም። በየት በኩል አገኛለሁ ብለሽ ነው? አበሻ እኮ የሚጠቅመውና የሚጎዳውን የማያውቅ ምስኪን ሕዝብ እኮ ነው።
ማለት?
እኔን የሚያክል ለምድርና ለሰማይ የከበደ ሰው ሚስት ፍለጋ መጥቶ ዝም ብሎ ያስቀምጥ ነበር?
ቆይ ታዲያ።
አስጨርሽኝ። ዝም ብለሽ እንደርጎ ዝም ብጥልቅ አትበይ።
ጥሩ እሺ፣ ይቀጥሉ።
እንደኔ ያለውን የሀገር ባለውለታ የፈለጋትን መርጦ እንዲያገባ የሚያዝ ሕግ ያወጣ ነበር።
ማለት እዛ እርስዎ ያሉት የሰለጠኑት ዓለም እንደዛ አይነት ህግ አለ ማለት ነው?
ያማ ስልጡን ህዝብ ስለሆነ ሕግ አያስፈልገውም። የገባንበት ገብቶ ልጄን ካላገባህ ነው የሚለው።
ለማንኛውም እኔ ለእርስዎ የምትሆን ጥሩ ሚስት አግኝቼልዎታል።
እ? ሚስት አገኘሁልህ። ብቻ እንዳንቺ አይነት ጉፋያ እንዳትሆን።
እጭ ኧረ ወዲያ አሁንስ አበዙት። እዚያ አይጨማለቁብኝ። ምነው አዳነች በልሁ።
እሺ እሺ፣ አላበዛውም። እስቲ ስለ ልጅቷ ንገሪ።
ህይወት በልሁ ትባላለች። ልዩ የሆነ የፈጠራ ችሎታ አላት።
እድሜዋ ስንት ነው?
22። ይኸች ቆንጆና መልከ መልካም ቆንጅዬ ረጅም ቆንጅዬ ልጃገረድ።
በጣም በጣም ደስ የሚል።
መሲ፣ ይሄ ሁሉ ሽሮና በርበሬ ቋንጣ ለእኔ? እኔ ማመን አልችልም። በጣም አመሰግናለሁ።
በቃ አብርሽ፣ እንዲህ እንደዋዛ ተለያይተን ልንቀር ነው ማለት ነው።
እንደዛ ይሻልም ብለሽ ነው መሲ?
አይሻልም አብርሽ፣ እኔ እኮ በጣም ነው የምወድህ። አይሻልም አብርሽ?
እሺ በቃ በቃ፣ እሺ መሲ በቃ።
እባክህን አብርሽ፣ እባክህ ይቅርታ አድርግልኝና ታረቀኝ። እባክህ እንታረቅ።
መሲ።
አዎ፣ የምሰማቸው ነገሮች ስሜታዊ አድርገውኝ ስለነበር ሰበብ ፈልጌ ከሀብት ንብረት ከትዳር ገፍቻለሁ። እባክህን ይቅርታ አድርግልኝ።
እሺ እሺ፣ በቃ ዝም በይ።
መጥቼ ይቅርታ የጠየቅኩ አቶ በልሁ በአባቴ ሚስጥር ስላስፈራሩኝ ነው። አንተ ግን ይህን ሁሉ ሚስጥር አውቀህ ሚስጥሬን ደብቀህ አሸነፍከኝ። እባክህን ይቅርታ አድርግልኝ። እባክህ ይቅር በለኝ።
No no መሲ፣ ይሄ የአንቺ ጥፋት ብቻ አይደለም። በህይወት በኩል የመጣው አሉባልታ ተገቢ ባይሆንም የተባለውን ነገር ሁሉ ሳደርግ ቆይቻለሁ።
አሁን ሁለታችንም ጥፋታችን ተናዘናል። የሆነው ነገር ሁሉ የሚያናድድ ቢሆንም ከትዳራችንና ከፍቅራችን ግን አይበልጥም።
እንዴ መሲ፣ ይሄንን ሁሉ ኃጢአቴን ተናዝዤ ድጋሚ ይቅርታ ልታደርግልኝ ታስቢያለሽ ማለት ነው?
በጣም ስለምወድህ አዎ፣ ዳግም ላለመውደቅ ቃል ከገባህልኝ እንታረቅ። እባክህን ይቅርታ አድርግልኝ።
አትጠራጠሪ የኔ ፍቅር፣ በጣም በተሰበረ ልብ በጸጸት ፊትሽ ወድቄ ቃል እገባልሻለሁ።
አመሰግናለሁ። በጣም አመሰግናለሁ አብርሽ፣ አመሰግናለሁ።
እሺ አሁን ልሂድ።
ወዴት ትሄዳለህ? ሁለታችንም ጥፋታችንን ተናዘን ተማምነናል። ለምን አብረን አንኖርም አብርሽ?
መሲ፣ ቃሌ መጠበቅ አለብኝ። በዛ ላይ የሰው አፍ ጥሩ ስላይደለ ትንሽ ገለል ልበል።
ምነው ደነገጥክ?
ምን አስደነገጠኝ? ለምን ደነግጣለሁ?
ደንግጠሃል። መደንገጥ ብቻም ሳይሆን ይኸው በሀፍረት አይኔን እየሸሸኝ ነው። ምን መሄዳችን አላስደሰተም እንዴ?
ደስ ማለት አለ ማለት አይደለም፣ ግን ከአባትሽ ጋር ስራ ትጀምራላችሁ ብዬ ነው።
እሱ ችግር የለው።
በዛ ላይ ደግሞ ሂዊ አንዳንድ እቃዎች እንድገዢ ብዬ የተወሰነ ብር ይዤልሽ መጥቻለሁ።
ናፍቆት፣ እሱ ችግር የለውም አልኩህ እኮ። አሁን አብረን እንሄዳለን ወይስ አንሄድም?
ቆይ ከኔ ጋር ባህር ዳር ካልሄድኩ የምትይኝ አዲና አባትሽ የኔና ያንቺን ግንኙነት አውቀው ድብልቅልቁ እንዲያወጡት ፈልገሽ ነው?
እሱንማ እንደማልፈልግ አሳምረህ ታውቃለህ።
እና ታዲያ?
ቢሆንም የሆነ ምክንያት ፈጥሬ አሳምናቸዋለሁ።
እስቲ ንገሪኝ፣ ምን አይነት ምክንያት ነው ፈጥረሽ የምንነግራቸው?
አላውቅም። እሱ
ሂዊ፣ በዛ ላይ ደግሞ እስከ ዛሬ ድረስ አባትሽን መዋሸትሽ፣ ሰላም ሲነሳሽ መኖሩን ረስተሽ እንደ አዲስ ሌላ ውሸት ልትዋሻቸው ነው?
ታዲያ ሁኔታ ደስ አይለኝ ሲቀርስ?
ምንም ሁኔታ ደስ የማይል ነገር የለውም።
እሺ አሁን ምንም ያጨቃጭቀን ነገር የለም። እሄዳለሁ ብያለሁ፣ እሄዳለሁ። አብረን እንሄዳለን።
ብቻዬን ነው የምሄደው አልኩሽ አይደል እንዴ? ለምን አትሰሚኝም?
አቤት።
አዎ አንቺ አብደሽ ሁለታችንንም ገደል የሚከት ስህተት ስትሰሪ ዝም ብዬ እንዳይሽ ነው የምትፈልጊው?
በቃ ናፍቆት ምክንያቴ ብቻ ነው?
አይደለም። ዋናው ምክንያቴ ይሄ አይደለም። ህዊ፣ አንቺ ያላመልሽ በጣም ቅናተኛ ሆነሻል።
ናፍቆት እኔ አልቀናሁም።
በጣም ቀንተሻል።
አልቀናሁም አልኩህ እኮ።
ባትቀኝ ኖሮ ከመሬት ተነስተሽ አብሬህ ባህር ዳር ልሂድ ማለትን ምን አመጣው?
ምክንያቱም በቃ ውስጥ የሚፈጠሩ ትንንሽ ጥያቄዎች አሉና እነሱ መመለስ ፈልጋለሁ።
በእናትሽ ውሸት ባንቺ አያምርም።
ናፍቆት
አብረሽኝ መሄድ የፈለግሽው በጣም ስለማታሚና ስለምጠረጥሪኝ ነው። ሄደውን በጣም ያስጠላልሽ።
እንዴ አንተ እኔን እዚህ ቁጭ አድርገኝ ጥለኸኝ ልትሄድ ታስባለህ?
ጥዬሽ ልሄድ አይደለም፣ ውሃ ስለጠማኝ አልገዛም።
በጣም በጣም ባለጌ ሆነሃል።
እሺ አሁን በአስቸኳይ እጄ የማለቂኝ ከሆነ
ምን ጨርሰው ጨርሰው አይኔን ታጠፋልኛለህ?
እኔ እንደሱ አላሰብኩም።
አንድ ነገር ልንገርህ ናፍቆት፣ ሁኔታ የማይታመን ሆኖ ነው እንጂ እኔ ሳላምንህ ቀርቼ አይደለም። አንተ እንደምታስበው እንደዚህ በትንሽ በትልቁ ምቀና ተራ ሴት አይደለሁም።
እኔ ደግሞ አንቺን የሚያሳዝንና የሚጎዳ ነገር ስለማላደርግ እመኚና ሸኚኝ።
ጥሩ ናፍቆቴ፣ እምነቴ ጎሎ ባገኘው ግን አባቴ ሙት ዋዛ እንላቀቅ።
በህይወቴ እንደዚህ በዝምታ ተጀምሮ በዝምታ የዘለቀ የምሳ ግብዣ ገጥሞኝ አያውቅም።
አንቺ ግን ምን ሆነሽ ነው?
አአ የኔ እመቤት ሳቅ ጨዋታ ሲያምርሽ ይቅር አላችሁኝ። አንሶ ደግሞ በወይን ዘና ፈታ የማለት መብቴንማ ልነፍጉኝ አይገባም አይደል ተፈሪ? ኧረ በእግዚአብሔር ተጫወት።
እሺ ሉሌ፣ እጫወታለሁ።
ደጋግመህ እጫወታለሁ ትላለህ እንጂ እኮ ደፍረህ ስታደርገው አይታይም። ቆይ ምግቡስ ቢሆን በዚህ ኩርፊያ እንዴት ብሎ ይፈጫል? በእግዚአብሔር
ወድጄ እኮ አይደለም ሉሌ፣ ስራ ያሳፍረኝ ነው።
እሱን ቀድመን በይቅርታ ጨርሰ ነው ይል እንዴ?
አዎ፣ ግን ውስጤ ሰላም ሊያገኝ አልቻለም። ሳሮን እንደኔ ብላ ከባሏ መጣላቷ ሳያንስ እንደገና ልጇ ከቤት ጠፍቶ እንደነበረ ሳስበው።
ተፈሪ ደግሞ እኔ ከሰዓት ቢሮ እንዳንገባ እኮ አድርጌ የወጣሁት ፈታ ዘና ለማለት አስቤ እንጂ።
ሲያስቢው ህፃኑ እንደጠፋ በዛው አንድ ነገር ገጥሞት ቢሆን።
አቶ ተፈሪ፣ ልጄ አንድ ጭረት እንኳን ሳይነካው በሰላም ነው ቤቱ የተመለሰው። ስለዚህ ማዘኑን ትተህ ብትጫወት ነው የሚሻለው።
ጥሩ እሺ፣ እንግዲያው እንደዛ ከሆነ ለጨዋታችን ማድመቂያ እንዲሆነን ለካሳ የሚሆን ነገር ተዘጋጅቶልሻል።
ምን? ይሄማ ሊሆን አይችልም።
አይ ያን ያህል የተጋነነ ነገር የለውም። አንድ ሁለት የአልማዝ ፈርጥ ያለበት የእጅ ሰዓት።
እንዴ በጣም ቀልደኛ ነህ። አልማዝን ያክል ነገር ነው የተጋነነ አይደለም ብለህ የምታቀለው? እንዴ ለእኔም ካሳ ተዘጋጅቶልኛል። ወይኔ
እኔና እሷን ለማቀራረብ የምትችይውን ያህል ሞክረሻል። የአንቺ ልዩነቱ የአልማዝ ፈርጥ የሌለው መሆኑ።
ኧረ ጣጣ የለውም። በጣም አመሰግናለሁ። አያምርም ሳሪቲ?
ያምራል።
እንዴት ያምራል! ይህን የመሰለ ቁመናና ቁንጅና የጎደለው ለካ የሚያምር ሰዓት ነበር። ክፈች ውስጥ ያንቺን።
አይ አልከፍተውም።
ሳሮን
ይቅርታ አቶ ተፈሪ፣ ይህን የሰዓት ስጦታ የምቀበልበት ምንም ምክንያት አይታየኝም።
ለሰራው ስህተት ካሳ መሆኑን ነገረሽ እኮ። ከዚህ በላይ ምን አይነት ምክንያት ነው የምትፈልጊው?
ቆይ ግን አንቺ አብይን ማን ገዛልኝ ብዬ እንድነግረው አስበሽ ነው እሱ ተቀበይ የምትይኝ?
እሱ ሌላ ጉዳይ ነው። መጀመሪያ ግን ስጦታውን መቀበልሽ ነው።
ይቅርታ፣ ይሄን ማድረግ ባለመቻሌ በጣም አዝናለሁ።
ስለዚህ ይቅርታዬን አልተቀበልሽኝም ማለት ነው።
በእውነት ተቀብያለሁ።
አልተቀበልሽኝም። ያማ ቢሆን ኖሮ ስጦታዬን ትቀበይ ነበር።
ይኸውልህ ምን መሰለህ፣
ተይው ተይው ሳሮን አትድገሚ። እንዳሰብኩት ጓደኝነታችን አልጸናም።
አልፎ አልፎ እየተገናኘን መጫወታችንም የማይሆን ነገር ነው ማለት ነው።
አዎ፣ ከዚህ በኋላ እንገናኝ።
እንዴ ሳሮን፣
ለካ እንዲህ ጥርስ ማታስከድኝ ቀልደኛ ኖረሻል።
ነው ብለው ነው እየተከበሩ ይቺ ስሞት ግን ለቁልምጫና ለጨዋታ አትሆንም።
አይዞሽ፣ አትቸገሪ። ፕሮፌሰር ብለሽ መጥራት ይቻላል።
እውነት?
እውነት።
እሺ ፕሮፌሰርዬ።
ጋሼ ምን እያልክ ነው?
መስዬ ታሪኬን እኮ ቀየረችው። አድዬ ጠጪ እንጂ ካልተስማማሽ ደግሞ ሊቀየር ይችላል።
እሺ ፕሮፌሰር እጠጣለሁ።
ቺቫዝ፣ ኮኛክ፣ ሁሉ ባህላዊ ሁሉም አለ ቦታ።
አይ ፕሮፌሰርዬ ይሁን።
በይ ጠጪልኝ፣ ጠጪልኝ የኔ እመቤት ጠጪ።
አንቺ ግን ምን አይነት ባለጌ ሰው ነሽ? በእግዚአብሔር ይሄንን ዋንጫ ከጋሼ ሌላ ማንም ሰው የማይጠጣበት ማን የሰጠሽ?
ምን አደረኩ መሰለኝ?
ኧረ እሷ አይደለችም መስዬ፣ እኔ ራሴ ነኝ ሮጬ ያመጣሁት።
ጎሽ እንዴት ሆኖ እባክህ። ቅድም ደግፌ አይደለ እንደዚህ ያመጣው?
እሱማ ነበር መስዬ። አሁን ትንሽ ሰውነት የፈታ ስላለልኝ።
ምን ተገኘ እባክህ?
ፕሮፌሰርዬ ልድራቸው ነው።
አታደርጊው።
ተደረገ እንጂ መስዬ።
ውይ አጎቴ እንኳን ደስ ያለ።
በአምላክሽ።
ግን እሺ ብላለች?
አይ ምናልባት ልታስቸግረን ትችል ይሆናል።
ምን ማለት ነው እሱ? ልታስቸግረን ትችላለች ማለት? ቀድሜ ሳታነጋግሪያት እንዴ መተሽ ለእኔ ነገርሽኝ?
አዎ ፕሮፌሰር፣ አልነገርኳትም።
ምን?
ፕሮፌሰር ማለት እሷ ከዚህ ሀገር እስከምትወጣ ድረስ ለትምህርት ነው ምናምን ብለን ከዚህ ሀገር እንድትሄድ እናደርጋታለን። ከዛ በኋላ እሷ እዛ ከገባች በኋላ እርሶ የሆነ መላ መላ ማለት አያቅተውትም ብዬ ነው።
ባለጌና ነውረኛ ሰው ነሽ። በይ አሁን ተነሽና ውጭ።
ግን እኮ ፕሮፌሰር።
ዝም በይልኝ። አሁን ምንም አልፈልግም። አይንሽም ማየት አልፈልግም። ውጭልኝ። ተነሽና ውጭልኝ ብያለሁ።
ግን
ውጭልኝ፣ ውጭ፣ ውጭ።
እኔ ታዲያ ምንድን ነው ይሆናል ብዬ ነው።
እንዳያምህ
ሳሮን፣ አንቺን ማጣት ለምን እንደማልፈልግ የነገርኩሽን ልብሽ አምኖ ሊቀበል አልቻለም ማለት ነው።
አረ ተቀብሎታል። በእውነት አምኛለሁ።
ውሸትሽን ነው፣ አላመንሽኝም።
ማመኑን እንኳን አምናለች።
ተይ ተይ ሉሌ፣ አንቺ የምታውቂው ነገር የለም። እሷ ፈቅዳ ከነገረችሽ ነገር ውጪ ምን አብሮ አደግ ጓደኛዋ ብትሆኚ የልቧን ማወቅ አትችይም።
በዚህ ጉዳይ ላይ ግን
ተይው ተይው ተይው፣ አትድከሚ። ጥፋቱ የኔ ነው። የማይታመን ነገር እየነገርኳችሁ እመኑኝ ማለት ነው ችግሩ።
ይሄ እኮ ቀላልና ግልጽ የሆነ ነገር ነው። በፍቅር ሳይሆን በጓደኝነት ለመቀራረብ ማሰብህ ለምንድን ነው እሱ እንዳትታመን የሚያደርግህ?
እንጃ፣ ሳሮን እንድታምነኝ ፈቃደኛ አይደለችም።
እኔ እንግዲህ ማመኔን ከዚህ በላይ እንዴት አድርጌ መናገር እንዳለብኝ አላውቅም።
ስታየኝ ግን እንዴት ነኝ? የሴት ልጅ ቀልብ በቀላሉ መሳብ የምችል ይመስላል?
አዎና፣ መልክህም ቁመናህም ወላ style ሁሉ በቀላሉ የሴት ልጅ አይን ውስጥ ሊያስገባ የሚችል ነው።
እኔ ግን እንዳለመታደል ሆኖ እስከ ዛሬ በማንነቴ ቀልቧ የተሳበች ሴት ገጥሞኝ አታውቅም።
ማለት?
ሁልጊዜም ከኔ ይልቅ ሰርቼ ያገኘሁት ሀብትና ንብረት ለሴቶች ቀልብ ይቀርባል።
ተፈሪ፣ ተሳስተህና መስሎ ሊሆን ይችላል።
ቢሆን ደስ ባለኝ፣ ግን አይደለም። ይሄ ደግሞ ምን ያህል ሊያሳምም እንደሚችል አታውቁትም።
እናውቃለን። እንዴት አናውቅም?
አታውቁም፣ አታውቁም። ሰው ሆናችሁ ተፈጥራችሁ የሰው ልጅ በእጁ ቀጥቅጦ ከሰራው ድንጋይና ቆርቆሮ ያነሰ ሆኖ መታየት ምን ያህል ስሜት ሊጎዳ እንደሚችል እንደኔ ደርሶባችሁ ካላያችሁት በስተቀር አይገባችሁ።
ቆይ ታዲያ
ይችኛዋ ሚስቴ መጀመሪያ አይደለችም፣ ሁለተኛ ነች። የመጀመሪያዋ ሚስቴ ሂሩት ነው ስሟ። እንዳወኳት በጣም ቆንጆ መልካምና ጥሩ ሴት ስለነበረች ፈጣሪ የግራ ጎኔን ሰጠኝ ብዬ በጣም ተደሰትኩ። ሁለታችንም ጨርቃችንን ጥለን በፍቅር አበድን። እህቴ ተው እያለችኝ ድል ባለ ሰርግ ተጋባን።
ከዛስ?
ከዛማ ውሎ አድሮ ጉዴ ጥርስ አውጥቶ መጣ። ሂሩት ገላዬ ሁሉ ልክ እንደ አባ ጨጓራ ይኮሰኩሳት ጀመር። ድምፄን መስማት አይኔን ማየት አስጠላት። ምን ሆና ነው ብዬ እኔ መፍትሄ ላፈላልግ ወዲያ ወዲህ ስል እሷ እሷ ግን ሽማግሌ ሰብስባ አንድም ቀን አብሬው ማደር ስለማልፈልግ አለያዩን ብላ ክስ አቀረበች።
ለምን?
ግራ ገባኝ። ኧረ የፈጣሪ ስጦታዬ ነሽ፣ ኧረ ተይ የግራ ጎኔ ነሽ ብዬ ብለምናት ባነባም ልትሰማኝ አልቻለችም። ጭራሽ ሰራተኛዬን አባልጓል በሚል ክሱን አጠናከረችው።
ከዛስ ምን አደረግ?
ምን ሲደረግ ብዬ ጮኩ። ተደፍሬያለሁ ብዬ አገር እያዛልኩ። ከዛ እውነቱ ይጣራ ተባለና ሰራተኛዋ ምስክር ሆና ቀረበች።
እና እውነቱን ተናገረች?
አልተናገረችም። አፏን ደንቀፍ እንኳን ሳያደርጋት ግጥም አድርጋ መሰከረችብኝ። ሂሩት ንብረቴን ተካፍላ ሞራሌን ገላ ጥላኝ ሄደች።
በጣም ያሳዝናል።
ብዙ የሀዘን ጊዜያት አለፉ። ከዛ በኋላ ደግሞ እችኛዋ ያለሁበት ድረስ መታ ተዋወቀች።
እና ገባህ?
አላገባኋትም። ሰው በመሆኔ ግን ተሸነፍኩላት። እሷ ፍቅር ያዘኝ ብላ ያዙኝ ልቀቁኝ አለች። እኔ ግን በቀላሉ ልቤ ልሰጣት አልፈለግኩም።
እና ልብህን ሳትሰጣት ነው ያገባሃት ማለት ነው?
ተይኝ፣ እኔ ምንም የሚወደድ ሰው አይደለሁም። የእናትሽን ጥሪ ተቀብለሽ ወደ አሜሪካ ሂጂ ብላትም ልትሰማኝ ፈቃደኛ አልሆነች።
አሀ፣ እናቷ አሜሪካን ሊወስዷት ነበር ማለት ነው።
እንዴ ጨርሰውላት ነበር እንጂ። እሷ ግን ከአንተ አይበልጥም ብላ ሁሉን ነገር ብልሽቱን አወጣችው። ምንድን ነው ነገሩ አልኩ።
ከዛስ?
አሁንም እህቴ ተው እያለችኝ አገባኋት። ችኛዋ ግን እንደ ሂሩት ሞኝ ስላልሆነች ወዲያው አልተለወጠችም። የምታምር ቆንጅዬ ሕፃን ልጅ ከወለደችልኝ በኋላ ጉድ መጣ። በመጨረሻም አሜሪካ የቀረችው ለእኔ ብላ ሳይሆን በጣም ለምትወዳት አብራ ላደገች ጓደኛዋ ባል ስትል መሆኑን ደረስኩበት።
ማለት?
ባጭሩ ከልጅነት ጓደኛዋ ባል ጋር ድብቅ የፍቅር ግንኙነት ነበራቸው እስካሁን ድረስ ማለት ነው።
ምን አይነት መጥፎ እድል ነው ያለ እግዚአብሔር።
ሳሮን፣ እናቴ በጣም መልካም ሴት ነበረች። በጣም ነበር የምወዳት። እህቴም ከልጆቿ በላይ ተንከባክባ ያሳደገችኝ በጣም ጥሩ ሴት ናት። እነሱን ሳስብ ሴት መጥላት እንደሌለብኝ ይሰማኛል።
በእርግጥ መጥላት አይኖርብህም።
ይህን ሁሉ ነገር የነገርኳችሁ ሳሮን የምታስቢው አይነት ክፉ ሰው አለመሆኔን እንድታውቂ ብዬ ነው።
አቶ ተፈሪ፣ እኔ እኮ ክፉ ሰው ነህ ብዬ አስቤ አላውቅም።
ለሁሉም ይቅርታ። ይቅርታ። ስጦታውን ካልፈለግሽው ስትወጪ አንዱ ላገኘሽው ሰው ልትሰጪው ትችያለሽ።